ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የግብፅ ሰሞነኛው ስልት። የግብፅ ፕሬዝዳንት አልሲሲ የሀገራቸውን አፍሪካዊነት ያወቁት በቅርብ እንደሆነ የሚያስመስለውን ንግግራቸውን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ አቅርበዋል። አልሲሲ በዚያ ንግግራቸው አፍሪካዊነታቸውን አጉልተው በደም የዘለቀ አፍሪካዊነታቸውን አወድሰው ሲያመሳክሩ ውለዋል።
الذي تعتز به كثيرا والذي لا يرتبط فقط بموقعها
አባባላቸው ባልከፋ የግብፅ አፍሪካዊነትም የታወቀ ነው። ግን ከ1950ዎቹ አጋማሽ ጀምሮ መሪዎቿ የበለጠ ዋጋ የሚሰጡት ለአረብነታቸው እንጂ ለአፍሪካውያኖች እሴቶች ቁብ የሌላቸው መሆኑን በተደጋጋሚ አሳይተዋል። በቅርብ ጊዜ እንኳን የህዳሴ ግድብን ግንባታ በተመለከተ ለቀሰቀሰችው አቧራ መፍትሔ ይሰጡኛል ብላ ያመነችው ከፍ ሲል አሜሪካን፣ ዝቅ ሲል የጸጥታው ምክር ቤት መሆኑን በተግባር አስመስክራለች። የአፍሪካ ህብረት ኢትዮጵያን ከግብፅና ከሱዳን ጋር የማነጋገር አቅምም ኃላፊነትም አለበት የሚለውን የኢትዮጵያን አቋም ግብፅ የማትስማማበት መሆኑን በተደጋጋሚ አሳይታለች። ይሁንና እናንተ እንዳደረጋችሁ አድርጉኝ ያለቻቸው እና አሜሪካ የአፍሪካ ጉዳይ መሆኑን በግድም ቢሆን ወደ መቀበሉ ሲያዘነብሉ አፍሪካ ሀገራችን የሚለውን መዝሙር ግብፅ መዘመር አብዝታለች። ሹማምንቱም ስለ ግብፅ አፍሪካዊነት ሳያሰልሱ መናገር ጀምረዋል። ይህ የግብፅ የአፍሪካውያኖችን የመለማመጥ ሰሞነኛ ስልት መሆኑ ነው። ፕሬዚዳንት አልሲሲ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባሰሙት ንግግር አፍሪካዊነታችን በመልክዓ ምድር ብቻ ሳይሆን በደማችንም ውስጥ ያለነው፣ ከአፍሪካውያኖችም ጋር መተባበር እንፈልጋለን፣ ግብፅ የሌላውን ሀቅና የልማት ጉዞ ታከብራለች የሚለውን ንግግራቸውን እየደጋገሙ አሰምተዋል። የንግግራቸው መደምደሚያም ትብብር በአንድ በኩል ብቻ እንደማይሆን፣ ግብፅ በውሃ እጥረት የተጠቃች መሆኗንና የናይል ወንዝ በታሪክም ጭምር የግብፅ ሕይወት መሆኑን አሳስበዋል። ፕሬዚዳንት አልሲሲ የሌላውን ልማት እናከብራለን ሲሉ የእስከዛሬው የናይል ወንዝ ጥቅማቸው እስካልተነካ ድረስ መሆኑን የሚያመላክት ንግግራቸውን አፍሪካውያኖች እንዲቀበሉላቸው የፈለጉ ይመስላሉ። ፕሬዚዳንት አልሲሲ በዚህ ብቻ አላበቁም። አፍሪካውያንን የመሳብ ምኞታቸውን ለማሳካትና ድምፅ እንዲሆናቸው በአፍሪካ በሚነገሩ 23 ቋንቋዎች የሚሰራጭ የሬዲዮ ዝግጅት ለማቅረብ አቅደዋል። ግብፅ ከኔ ወዲህ አፍሪካዊነት ላሳር ነው የሚመስለውን አዲሱን ስልቷን ለማሳካት በአፍሪካውያን ቋንቋ የሚተላለፉ የሬዲዮ ስርጭቶችን ለመጀመር ተዘጋጅቻለሁ ብላለች። ግብፅ በአፍሪካ ሀገሮች በሚነገሩና በሚደመጡ 23 ቋንቋዎች የምታስተላልፈው የሬዲዮ ስርጭት የግብፅን አቋምንና ፍላጎት ለአፍሪካ ግልጽ ለማድረግ ይረዳል ብላ እንደምታምን ሹማምንቶቿ ይናገራሉ። በተለይ በህዳሴ ግድብ ዙሪያ የግብፅን አቋም አፍሪካውያኖች እንዲረዱትና ኢትዮጵያ ያዛባችብንን እውነት ለማስተካከል ይረዳናል የሚል መግለጫ መስጠትም ጀምረዋል። የግብፅ ፓርላማ የአፍሪካ ጉዳዮች ኮሚቴ ሊቀመንበር ሸሪፍ አልጋባሊ አፍሪካ ላይ ያተኮረ የሬዲዮ ስርጭት ማዘጋጀታችን የህዳሴን ግድብ ጨምሮ የግብፅን ድምፅ ለአፍሪካውያኖች በማሰማት ረገድ ከፍተኛ ሚና ይኖረዋል ብለዋል። የግብፅ ራዲዮ ኃላፊ መሐመድ ነዋር እንደሚሉት ከሆነ ግብፅ ለአፍሪካ ድምጿን ለማሰማት ከተዘጋጀችባቸው የእንግሊዝኛ፣ የፈረንሳይኛ፣ የአረብኛ ቋንቋዎች በተጨማሪ ስምንቱ የአፍሪካ ቋንቋዎች ናቸው። ከእነዚህም የአፍሪካ ቋንቋዎች ውስጥ አማርኛ ተካቷል። አማርኛን ለኢትዮጵያና ለግማሽ ኤርትራ አድማጭ ለማሰማት መታሰቡን የተናገሩት መሐመድ ነዋር በሶማሌ፣ በአፋር ቋንቋዎች ጭምር ለማስተላለፍ መታቀዱንም ይፋ አድርገዋል። በሴኔጋል፣ በጋናና በናይጄሪያም በሚደመጡ ቋንቋዎች ስርጭት እንጀምራለን ብለዋል። የህዳሴ ግድብ ግንባታ አተካራ በጦዘበት በአሁኑ ጊዜ ግብፅ የተዘጋጀችበትን የራዲዮ ስርጭት እስከ ዛሬ ብዙም ድጋፍ ያላገኘችባቸውን የአፍሪካ ህዝቦች ድጋፍ ለማግኘት ይረዳኛል ብላ አምናለች። ከ2 ዓመታት በፊትም በቡሩንዲ በስዋሂልኛ ቋንቋ የሚተላለፍ የሬዲዮ ዝግጅት ማስተላለፍ መጀመሩ አይዘነጋም። ግብፅ በኢትዮጵያ ላይ ጠላትና ተቃዋሚ ለሆኑ ቡድኖች ሁሉ የራዲዮና የጋዜጣ ስርጭት እንዲያደርጉ ለመፍቀድ የቆየ ልምድ አላት። በ1950ዎቹ አጋማሽ ፕሬዝዳንት ናስር ከኢትዮጵያ ለመገንጠል አጀንዳ ይዞ ለተነሳው ጀብሃ የሬዲዮ ስርጭት ፈቅደዋል። በአረብኛ የሚታተምና የመገንጠል ዓላማቸውን የሚያስተዋውቁበትን መጽሔት ካይሮ ላይ ሲያሳትሙ እንደነበረ የውጭ ጉዳይ ሚኒስቴር የቀድሞ ሰራተኛ አረጋግጠዋል። ግብፅ የአፍሪካውያኖችን ቀልብ ለመሳብና ለማሳመን በሬዲዮና በየመድረኩ የምታደርገው ንግግር የአረብ ሀገራትን እንዳያስከፋ ሌላም ዘዴ የቀየሰች ይመስላል።
በግብፃዊው የቀድሞ የውጭ ጉዳይ ሚኒስትርና የአሁኑ የአረብ ሊግ ዋና ጸሐፊ በኩል የአረቦችን ጆሮ የሚያነቃ መግለጫ ከሳምንት በፊት ሰጥታለች። የአረብ ሊግ ዋና ጸሐፊ መሐመድ አቡል ጋይት ኢትዮጵያ የህዳሴ ግድብን በመገንባቷ ዋጋዋን ታገኛለች ብለው ዝተዋል። ግድቡም እንደሚፈርስ በፎከሩበት ንግግራቸው ኢትዮጵያ ግድቡን የምትሠራው ከእስራኤል ጋር ሆና ነው ብለዋል። የ78 ዓመቱ አዛውንት መሐመድ አቡል ይህን ያሉት አረቦች እስራኤል የደገፈችውን ሁሉ የመቃወም የቆየ ልምድ ስለነበራቸው ዛሬም እንደዚያው ይሠራል ብለው ገምተው ይሆናል። ዋና ጸሐፊው ግብፅን ጨምሮ ሌሎች የአረብ ሀገሮች የእስራኤል ወዳጅ ሆነው ግንኙነታቸውን ማሻሻላቸውን ረስተውታል። ኢትዮጵያዊው አልአሩሲ በዋና ጸሐፊው ንግግር ላይ አልሻሩቅ በተባለው ቴሌቪዥን በሰጠው መልስ የፍልስጤምንና የእስራኤልን ግጭት ለማስታረቅ ወዳጅነቷን ተገን ያደረገችው ግብፅ ኢትዮጵያን ከእስራኤል ጋር ነች ብላ ለመውቀስ ምን ሞራል አላት ሲል ተችቷል። በዚህ ረገድ የዋና ጸሐፊው ፍላጎት ጥቅም ያስገኝላቸዋል ተብሎ አይታመንም። ግብፅ ኢትዮጵያን የምትከስበትና የምትወቅስበት የምታስፈራራበትንም ስልት በየጊዜው ትለዋውጣለች። አይቸው ብመለስ እንደሚባለው አይነት ሁሉንም ትሞክራለች። ከሳምንታት ወዲህ ደግሞ ኢትዮጵያ ያልተካተተችበት የግብፅ መሐንዲሶችና የምዕራብ ወዳጆቿ ባለሙያዎች ብቻ ጥናት ማድረጋቸውን እየጠቀሰች ነው። በጥናቱም የህዳሴ ግድብ ቴክኒካዊ አሰራርና ጉድለት አለበት የሚል ኦፊሴላዊ ያልሆነ መግለጫ መገናኛ ብዙሃኖቻቸው ማስተጋባት ጀምረዋል። ይህ ደግሞ ከ6 ዓመታት በፊት ግብፅ የፈረመችበትን ስምምነት የተጣረሰ እንደሚያደርገው ያውጠነጠኑበት አይመስልም ይላሉ አስተያየት ሰጪዎች። እነዚህ ሁሉ የሚያሳዩት ግብፅ መሽቶ በነጋ ቁጥር ኢትዮጵያን የሚያስጠቃ ስልት መንደፍ ስራዬ ብላ የያዘችው መሆኑን ነው። የወሬውን መረጃ ያገኘነው ከአረብ ኒውስ፣ ከአልሞኒተር እና ከኡስታዝ ጀማል በሽር ድረገጽ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።